በቅድሚያም ፕሪሚየር ሊግ። በኢትዮጵያ ወንዶች ፕሪሚየር ሊግ ተስተካካይ ጨዋታ ትላንት መቀሌ ከተማና ቅዱስ ጊዮርጊስ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቀቀ። በጨዋታው ባለሜዳው መቀሌ ከተማ ነበር በአማኑኤል ገብረ ሚካኤል አማካኝነት ቀዳሚ መሆን የቻለው። ሆኖም መደበኛው የጨዋታ ክፍለ ጊዜ ሊጠናቀቅ 7 ደቂቃዎች ሲቀሩት የቀኝ መስመር ተከላካይ አብዱል ከሪም መሐመድ ያስቆጠራት ጎል ቅዱስ ጊዮርጊስ ከጨዋታው አንድ ነጥብ እንዲያገኝ አድርጎታል። ከመሪው ጅማ አባጅፋር እኩል 22 ጨዋታዎችን ማድረግ የቻለው ቅዱስ ጊዮርጊስ በ37 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ መቀሌ ከተማ በ36 ነጥብ አዳማን በጎል ክፍያ በልጦ ወደ ሶስተኛ ደረጃ ወርዷል።
መጀመሪያው ጠንካራ ጨዋታ እንደሚሆን ገምተን ነበር። ለምን መቀሌ ከመሪዎቹ ጎራ ስለሆነ፣ ግን ሜዳ ላይ ያው በተቻለ መጠን ጨዋታውን ተቆጣጥረን ለመጫወት ችለናል። ጥሩ እግር ኳስ ሜዳ ላይ ተጫውተናል። በእርግጥ በማጥቃቱ ላይ አንዳንድ ስህተቶች ቢኖርብን ሜዳው ላይ የተሻለ ቡድን ነበረ። ያው እንግዲህ እግር ኳስ ነውና ተቀብለን
I think ከጨዋታ መራቃችን ትንሽ ጎድቶናል። የ game fitness ኣችን ወረደ፣ sharp መሆናችንም ወረደ። ምክንያቱም 20 ቀን ገደማ ከጨዋታ ስትርቅ ያ የምትፈልገውን ነገር እንትን ትላለህ። ያ በጣም ጎድቶናል። ከዛ ውጪ ተመጣጣኝ ነው ጨዋታው ማለት እንችላለን። የተሻለ እኛ የጎል እድል ነበረን። እነሱ ደግሞ መሀል ሜዳ ላይና አንዳንድ pass ኦቻቸው የተሻሉ ነበረ። ያ እንግዲህ 20 ቀን ሙሉ ከጨዋታ ስትወጣ ተጫዋቾችን ማየት ስለማትችል የማቀናጀት እንትኑ ላይ ችግር ይፈጠርብሃል።
በሌላ ትላንት በተደረገ የፕሪሚየር ሊግ ጨዋታ ድሬዳዋ ከተማ ወላይታ ዲቻን በማሸነፍ ከወራጅ ቀጠና የወጣበትን ውጤት አስመዝግቧል። በሜዳው ወላይታ ዲቻን ያስተናገደው የድሬዳዋ ከተማ 1-0 በሆነ ውጤት ነው ያሸነፈው። ብቸኛዋን የማሸነፊያ ጎል በረከት ሳሙኤል በ41ኛው ደቂቃ ላይ አስቆጥሯል። ድሉን ተከትሎ ድሬዳዋ ከተማ በ22 ጨዋታ በሰበሰበው 22 ነጥብ 12ኛ ደረጃ ላይ መቀመጥ ችሏል። ወላይታ ዲቻ በ27 ነጥብ 10ኛ ደረጃ ላይ ይገኛል። መረጃውን ያደረሰን የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
ያው እንደተመለከታችሁት እንግዲህ ከረፍት በፊት dominate አድርገናቸው ነበር። ግማሽ ሜዳ ነበር የተጫወትነው። ጥሩም እንቅስቃሴ ነበር። ጥሩም ወደ ጎል መድረስ ችለን ነበር። ያም ስለሆነ ደግሞ አንድ ጎል ማስቆጠር ችለናል። ከረፍት በኋላ ግን እንቅስቃሴው ከረፍት በፊት እንደነበረው አይደለም። ያም ሊሆን የቻለው እንደሚመስለኝ ካለንበት ሁኔታ አንጻር ለመውጣት ትንሽ ጭንቀቶች ይኖራሉ። 1-0 እየመራህ ነው። ያንንም ነገር ለማስጠበቅና ለመውጣት የምታስበው ነገር አለ። ስለዚህ ከረፍት በፊት በነበረው እንቅስቃሴ ደስተኛ ነበር።
ጨዋታው ከሞላ ጎደል ጥሩ ነው፣ ግን የኔ ቡድን እጅግ የወረደ እንቅስቃሴ ነው ያደረገው በዛሬው ጨዋታ። ፍጹም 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 የወረደ፣ እንደዛ ዛሬ አይነት የወረደ እንቅስቃሴ አይቼ አላቅም። እስኪ ምን እንደሆነ ምክንያቱን ከኋላ የምናጣራው ይሆናል። ፍጹም ፍጹም የወረደ እንቅስቃሴ ነው የተንቀሳቀስ ነው ዛሬ።
ወደ ጥሎ ማለፉ ስናልፍ በኢትዮጵያ ዋንጫ ኢትዮጵያ ቡና በመለያ ምት ወልዲያን በማሸነፍ ወደ ቀጣዩ ዙር አለፈ። የቡናው አሰልጣኝ ዲዲዬ ጎሜዝ በድሉ ደስተኛ ቢሆንም የቡድን እንቅስቃሴ አሁንም መሻሻል አለበት ብለዋል። በረከት አለባቸው ተጨማሪ ዘገባ አለው።
ቀደም ብሎ አርባ ምንጭና ፋሲል ከነማን ወደ ቀጣዩ ዙር ያሳለፈው የ2010 ዓ.ም የኢትዮጵያ ዋንጫም ትላንት 11 ሰዓት በአዲስ አበባ ስቴዲየም ኢትዮጵያ ቡናን ከወልዲያ ከተማ አገናኝቷል። ከፕሪሚየር ሊጉ መቋረጥ በፊት ከነበራቸው ስነ ልቦናም ተሽለው ብቅ ያሉት ወልዲያዎች በቡድን ስራ ብቁ ሆነው ለመቅረብ ቢፈልጉም ሳሙኤል ሳኑሚ ገና በ8ኛው ደቂቃ ባስቆጠራት ግብ ቡናማዎቹ ቀዳሚ ሆነዋል። የባለሜዳዎቹ መሪነት የዘለቀው ግን ለ10 ደቂቃዎች ብቻ ነበር። አንዱ ዓለም ንጉሴ አቤጋ ወልዲያን አቻ አደረገ። ከግቧ መቆጠር በኋላም አቤጋ ተጨማሪ ሙከራን ሲያደርግ ኢትዮጵያ ቡናዎች በግራ መስመር ጫና ፈጥረው በኤልያስ ማሞ የግብ አጋጣሚዎች ሞክረዋል። የመጀመሪያው 45 መጠናቀቂያ ላይ ግን የዕለቱ ኮከብ አንዱ ዓለም ንጉሴ አቤጋም ለራሱና ለወልዲያ ሁለተኛ ግብ አስቆጥሮ እንግዳው ቡድን 2-1 እየመራም ለረፍት ወጥተዋል። በዝናባማ ሁለተኛ አጋማሽ ወደ ጨዋታ ለመመለስ የፈለጉት ኢትዮጵያ ቡናዎች በተደጋጋሚ ያልተሳኩ ከሳጥን ውጭ ሙከራዎችን አድርገዋል። 70ኛው ደቂቃ ላይም ኤልያስ ማሞ በጥሩ ሁኔታ የመታውን ቅጣት ምት የወልዲያው ግብ ጠባቂ ደረጃ አለሙ ሊያድነው ቢሞክርም ቦታው ላይ የነበረው አቡበከር ነስሮ የቡናን ያቻነት ግብ ከመረብ አሳርፏል።
መደበኛው የጨዋታ ጊዜ 2 አቻ መጠናቀቁን ተከትሎም አሸናፊውን ለመለየት በተሰጠ የመለያ ምት ኢትዮጵያ ቡና 5-3 መርታት ችሏል። በወልዲያ በኩል ሀብታሙ ሸዋለም እድሉን ሲያባክን ቡናን ወደ ቀጣዩ ዙር ያሳለፈችዋን ኳስ ያስቆጠረው ተቀይሮ የገባው መሱድ መሐመድ ነው።
I was very disappointed with our first half.
በመጀመሪያው አጋማሽ አጨዋወታችን እጅግ ተበሳጭቻለሁ። ምንም እንኳን የተሻለ ለመንቀሳቀስ ብናስብም ከመልበሻ ክፍል መልስ አንዳንድ ተጫዋቾች የተሰጣቸውን ማሳሰቢያ አስተካክለው በጥሩ አቋምና ድል አጠናቀናል። አሁንም ግን ብዙ ማሻሻል ያለብን ጉዳዮች አሉ።
የነበረን ፍላጎትና ከረፍት እንደመውጣታችን የነበረን ተነሳሽነት እጅግ በጣም የሚመሰገን ነው። ከዚህ በኋላ ላሉት ጨዋታዎች ደግሞ ትኩረት አድርገን እና ያሉብንን ክፍተቶች ደግሞ አይተን የምንመጣበት ጨዋታ እንደሆነ ያየንበት ሁኔታ ነው።
ተመልካቾች፣ የሰዓቱ የስፖርት ዘገባ ተጠናቋል። መልካም ቀን። ተሜ፣ እንግዲህ ወደ አንተ። ዛሬ የጣሊያን ሴሪያና የስፔን ላሊጋም የመጨረሻ ሳምንት ጨዋታዎች ናቸው ያሉት። በተለይ የስፔን ላሊጋ ላይ ሪያል ማድሪድ እንግዲህ ከቪያሪያል ጋር ይጫወታል። ምናልባት ካሸነፈ ሁለተኛ ደረጃን የሚይዝበት አጋጣሚ ይፈጠራል።
አመሰግናለሁ ዮናስ።
እኔም አመሰግናለሁ።